للصائم ለአንድ ጾመኛ ሊያደርግ የሚወደድለትና ለእርሱ ሱና የሚሆንለት የመጀመሪያው ነጥብ አስሑሩ። ስሑር ማለት وهو الأكل في وقت السحر የመጨረሻው ሌሊት አካባቢ ላይ የተወሰነን ምግብ መመገብ ማለት ነው። لقول الرسول عليه الصلاة والسلام ተሰሐሩ ብለዋል። فإن في السحور بركة አላህ ስብሓነሁ ወተዓላ ረድኤት እንደሚያደርግበትና በዛ ሰዓት ላይ መመገብ በሰሑር ውስጥ በረካ መኖሩን ነቢዩ ዓለይሂ ሰላቱ ወሰላም አስተምረውናል። ወየተሐቀቅ ስሑሩ ቢከሲር ጣዓሚ ወቀሊሊሂ ማለት ትንሽም ይሁን ትልቅም ብዙም ይሁን ጥቂት ዋናው ነገር በዛ ሰዓት ላይ ግን መመገብ መቻል አለበት ነው። ወለው ቢጁርዓቲ ማኢን አንድ ጉንጭ ውሃም ቢሆን እንኳን አንድ ጊዜ መጎንጨት ይጠበቅበታል። አሕባቢ ይህ ሱና ሊያልፋችሁ አይገባም። لماذا؟ لأنه من سنن رسول الله صلى الله عليه وآله وسلم ከነቢዩ عليه الصلاة والسلام ሱና ነው። ሁለተኛ እጅግ በጣም የሚወደደው ተእኺሩ ስሑሪ ይህንን የሌሊት ምግብ ማስአኸር ይወደዳል፣ ወደ ፈጅር ጠጋ ማድረግ። ለምን? لحديث زيد بن ثابت رضي الله عنه ዘይድ ብኑ ثابت ምን ብለዋል? قال ተሰሐርና مع رسول الله صلى الله عليه وآله وسلم ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሰሑር አድርገናል አሉ። ثم قمنا إلى الصلاة ከዛም ቀጥታ ወደ ሰላት ተጉዘናል አሉ። ወደ ሰላት አልፈጅር ማለት ነው። قلت كم كان قدر ما بينهم በመካከላቸው ነቢ ሰሑር በበላችሁበትና ረሱል ዓለይሂ ሰላቱ ወሰላም ጋር ሆናችሁ ሰላት የሰገዳችሁበት ሰዓት የቱን ያክል ይሆናል ሲባሉ ቃለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? 50 አያ 50 የቁርአን አናቅስቶችን ሊያስነብብ የሚችል ጊዜ ነበረን በማለት ተናግረዋል። لذلك ረሱል ዓለይሂ ሰላቱ ወሰላም ሰሑርን የበሉበት ጊዜ ከማ يدل عليه هذا الحديث ይህ ሐዲስ እንደሚጠቁመው ሁሉ የተአኸረው ወይም ደግሞ መጨረሻ አካባቢ ላይ ስለነበረ ማለት ነው። ነዓም። ሶስተኛ የሚወደደው ተዕጂሉል ፊጥሪ ፊጥርን ማቻኮል፣ ፀሐይ ማግባቱን እስካረጋገጥክ ድረስ በፍጥነት ማፍጠር መቻል አለብህ። መቆየት የለብህም ማለት ነው። ሸክና ወስወሳም ውስጥ መግባት የለብህም። ገብቷል አልገባም በሚል ማግባቱን ካረጋገጥክ ቀጥታ ማፍጠር አለብህ። فيستحب للصائم تعجيل الفطر متى تحققت غروب الشمس ፀሐይዋ መጽለሟ ፀሐይዋ መግባቷ እስከተረጋገጠ ድረስ ታፈጥራለህ። فعن سهل بن سعد رضي الله عنه أن نبي الله صلى الله عليه وآله وسلم قال عليه الصلاة والسلام قالوا لا يزال الناس بخير ما عجلوا الفطر አሉ። ሰዎች በመልካም ላይ ከመሆን አይወገዱም ፊጥርን እስካስቻኮሉ ድረስ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ለዚህም ሲባል ኢፍጣርን ማስቻኮል እጅግ በጣም የተወደደ ሙስተሐብና ልዩ ነገር ነው ማለት ነው። የሚጠብቁ ሰዎች አሉ። ወይም ደግሞ ገሌ አካባቢ ያለው ሙአዚን አዛን እስከሚያደርግ ድረስ ፈጽሞ አንበላም የሚሉ ሰዎች አሉ። አይ እኛ የምናፈጥረውና የምንፈት መስጂድ ላይ እገሌ ቦታ ላይ የሚባለው ዝዝ ቦታ ላይ ያለው ኢማም ያለው ሙአዚን ድምጹን እስካልሰማን ድረስ በሌሎቹ እኛ አምነን አናፈጥርም የሚሉ አሉ። ይህ ሁሉ አይደለም። የኢፍጣር ሰዓት መግባቱ ዋናው ትልቁና ምልክቱ ፀሐይዋ መጥለቋ ነው እንጂ ውስን ሰዎች አዛን ማድረጋቸው አይደለም። ስለዚህ በፍጥነት ማፍጠሩ ይሄ ከነብዩ አለይሂ ሰላቱ ወሰላም መእثሩ ይህ ስለሆነ ቀውለን በተግባርም አንፃር ላ የዛሉ الناس بخير ما عجلوا الفطرة አሉ ነቢያችን አለይሂ ሰላቱ ወሰላም። ከተግባርም አንፃር ረሱል አለይሂ ሰላቱ ወሰላም የብሩት እስከ ጥግ ድረስ ማድረስ አይጠበቅብህም፣ ፀሐይ ገባ ማፍጠር ይጠበቅብሃል ነው ሱናው ይህ ነውና። አራተኛ ጾመኛ የሚወደዱ ነገሮች አልኢፍጣሩ ዐላ ሩጠባትን ማለትም በተምር እሸት ማፍጠር የተወደደ ነው። ለምን? በረሱል ዓለይሂ ሰላቱ ወሰላም ዘመን ሲሰራ ስለነበረና ነብዩ ዓለይሂ ሰላቱ ወሰላም ያደርጉት ስለነበረ። ወለሁ ፋኢዳ ሲሕያ ከዛሊክ የጤና ባለሙያ እንደሚሉት ዑለማዎችም እንደተናገሩት አምሳል አልሐፊዝ ኢብን ሐጀር አልዓስቀላኒ እንዳስቀመጡት ሁሉ ጥቅምም አለው በእነኚህ ጉዳይ በእነኚህ ነገሮች ማፍጠሩ። አንደኛ አንድ ሰው ወደ ኢፍጣር አካባቢ ሲሆን የስኳር መጠኑ ዝቅ ይላል፣ በተምር ያፈጥራል ማለት ነው። ተምር እጅግ በጣም ጣፋጭና ያን ነገር ሊተካለት የሚችል ነገር ነው። ثانيا يلين المعدة በረሃብና በጥሙ አማካኝነት የአንጀት ድርቀት እንዳይከሰትበት ለዛባ ማድረግ የሚችል ነው። وقال بعض العلماء ويجلو البصر እንደዚሁ የአይንን ኃይል ራሱ ሊጨምር የሚችል ነገር ነው። ረሃብ በሚያጋጥመው ጊዜ እይታው ሊደክም ይችላል። ያንን ነገር ሊተካለት የሚችል ነገር ነው ይላሉ አንዳንድ ዑለማዎች። ስለዚህም በተምሩ ማፍጠሩ እጅግ በጣም የተወደደ ነው ማለት ነው። ናም ብዙ ሒከሞች አሉት። ከሒክማው መካከል አንዱ ይህ ነው ማለት ነው። በነገራችን ላይ የነብዩ አለይሂ ሰላቱ ወሰላም አስተምሮ ሕክማው ጥበቡ ለተግባር አካል ተደርጎ ከሱና ውስጥ ነው የሚካተተው ማለት ነው። ናም ፈኢን ለም የጅድ የተምርን እሸት የማያገኝ ከሆነ ፈተመራት በተምር ነው ሊያፈጥር የሚገባው። ተምር ብሎ ማለት እሸት አይደለም። በብዙ ሀገሮች ላይ ተሰራጭቶ እንደሚገኘው ደረቁ ተምር ማለት ነው። እሸቱ ከዛፉ ላይ የተቆረጠ ነው። ገና ትኩስ ሆኖ ቡስር፣ ጓሚያ ወይም እሸት ሙዘነብ በማለት አረቦች የተለያየ ስም ይሰጡታል። ነገር ግን ያን የማያገኝ ከሆነ በተለይ አንዳንድ ሀገሮች ላይ ብርዳማና ዝናባማ የሆኑ ሀገሮች ላይ ተምር የማይመረትባቸው ሀገሮች ልክ የኛን ሀገር ኢትዮጵያን በአብዛኛው የኢትዮጵያ ክፍል ላይ ተምር አይመለትም። ደረቁን የተምር መብላት እንችላለን። ያ በራሱ ሱና ነው፣ ያንን ይተካል ነው። فإن لم يجد ያን ካላገኘ فعلى جرعات من ماء የተወሰነን ውሃ መጠጣት መጎንጨት ነው ማለት ነው። لقول النبي صلى الله عليه وآله وسلم لحديث أنس بن مالك رضي الله عنه أنس بن مالك من ብለዋል قال አሉ كان رسول الله صلى الله عليه وآله وسلم የአላህ መልእክተኛ عليه الصلاة والسلام ነበሩ يفطر على رطبات قبل أن يصلي መግሪብን ከመስገዳቸው በፊት በውስን በሆኑ በተምር እሸቶች ያፈጥሩ ነበረ አሉ። فإن لم يجد ያንን ካላገኙ ወይም فإن لم تكن رطبات فإن لم توجد ማለት ነው። ያ ነገር ካልተገኘ فعلى تمرات አሉ፣ በውስን ተምሮች ላይ ያፈጥሩ ነበር። فإن لم تكن ያት ካልተገኘ حسا حسوات من ماء ከውሃ ውሃን ይጎነጩ ነበረ በማለት የነብዩ ዓለይሂ ሰላቱ ወሰላም የኢፍጣር ከይፍያና በምን ሲያፈጥሩ እንደነበረ አነስ ኢብኑ ማሊክ ረዲየላሁ ዐንሁ ነግረውናል ማለት ነው። በነገራችን ላይ ነብዩ ዓለይሂ ሰላቱ ወሰላም የሰሯት ስራ ሁሉ የትኛውም ነብይ ላይና ማንኛውም ፍጡር ላይ ታይቶ በማይታወቅ ነገር ላይ ሁሉ ነገራቸው ተዘግቧል። ሰለዋቱላሂ ወሰላሙሁ ዐለይሂ።
لماذا؟ ليكون لنا قدوة። ረሱል ዓለይሂ ሰላቱ ወሰላም ለኛ አራያ ስለሆኑ እያንዳንዷ ነገር እንዴት ያፈጥራሉ፣ እንዴት ሰሑር ያደርጋሉ። ለምሳሌ የዘይድ ብኑ ታቢትን ሐዲስ ብንመለከት ነብዩ ዓለይሂ ሰላቱ ወሰላም እንዴት ሰሑር እንደሚያደርጉ አይተን ነበረ። ተሰሐርና መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም ثم قمنا إلى الصلاة፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሰሑር አደረግንና ወደ ሰላት ቀረብን አለ። በሁለቱ መካከል የቱን ያክል ጊዜ ነበረ ሲል ቃለ 50 አያ፣ ከጊዜው ያክል ጭምር ማለት ነው። ዋዲሕና ግልጽ ነው ዲን አልኢስላም። ልክ የረሱል ዓለይሂ ሰላቱ ወሰላም ከይፍየቱ ሰሑሪሂ ወወቅቱ ሰሑር የሚበሉበት የሚያስሩበት ግልጽ እንደሆነልን ሁሉ ተበየነ ለና ወሊላሂ አልሐምዱ ወልሚና ወጃአና እኛ ጋር ደርሶናል። ምን በሚል ነብዩ ዓለይሂ ሰላቱ ወሰላም እንዴት ያፈጥሩ እንደነበረና መቼ ያፈጥሩ እንደነበረ። ና በሩጦብ ያ ካልተገኘ ተምር፣ ያ ካልተገኘ በውሃ ያፈጥሩ ነበር ነብያችን ዓለይሂ ሰላቱ ወሰላም። እነኚህ ሁሉ ነገሮች እስካልተገኙ በተለይ በአንዳንድ አካባቢ ረብሻና ችግር ባለበት ላይ በጣም በሚያሳዝን ሁኔታ ሙስሊሞች አንዳንድ ጊዜ ማፍጠሪያ የማያገኙበት አጋጣሚ አለ። ናም እንደውም በአንድ በሆነ ፕሮግራም ላይ ሱብሃንአላህ አልዓዚም አንዳንድ ሙስሊሞች ምንም ነገር ካለማግኘት የተነሳ ቀኑን ከሌሊት የሚያያይዙበት አጋጣሚ አለ። 24 ሰዓት ምንም አይነት ምግብ የማይገኝበት አጋጣሚ አለ ማለት ነው። የሚያፈጥሩበት ምንም አይነት ነገር ላይኖር ይችላል። فإن لم يجد شيئا ምንም ነገር ካላገኘ ነወል ፊጥረ ቢቀልቢሂ በልቡ ማፍጠርን ይነያ ነው። ወይክፊ ذلك ይህ ይበቃዋል መነየቱ ነው። ምክንያቱም አልተገኘማ፣ ይሄ ነገር ካልተገኘ ምንም ማድረግ አይቻልም። ኢፍጣርን ከመነየት ውጭ ሌላ ነገር ሊያደርግ አይችልምና ማለት ነው። ናም እነኚህ ነገሮች ጾመኛው ሊያደርጋቸውና ሊተገብራቸው የሚወደዱ ነገሮች ናቸው ማለት ነው። አምስተኛ አዱዓ፣ ጾመኛ ዱዓ ሊያደርግ አላህ ስብሓነሁ ወተዓላ ሊለምን ይገባዋል። አላህን መለመኑ አንድ ጾመኛ ሙስተሐብ ወይም የተወደደ ነው። አንደኛ ዒንደ ልፊጥሪ ሲያፈጥር